ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ያው ዛሬ የምናየው to write C++ code to calculate factorial of number። የሆነ number እናስገባለን። የዛን number factorial የሚሰራ C++ code እንጽፋለን ማለት ነው። ስለዚህ እዚህ ጋር main function ኣችን ውስጥ መጀመሪያ declare የምናደርጋቸው variable ኦች ይኖራሉ። Initialize የምናደርጋቸውን variable ይኖራሉ ማለት ነው። ለምሳሌ int factorial equal to 1። ይህ factorial ኣችን ከአንድ መጀመር ያለበት ይሄ variable ማለት ነው። እዚህ ጋር declaration initialization የምንለው ነው። ይሄኛው ከአንድ እንዲጀምር ያደረኩበት ዋናው ምክንያት ለምንድን ነው? ይሄ variable ኣችን ዜሮ ቢሆን ወይም any number multiply by zero zero ስለሚሆን፣ ይሄ factorial ደግሞ ከአንድ ጀምሮ እስከ ማለትም ከላይ ለምሳሌ አምስትን ባስገባ አራት ሶስት ሁለት አንድ ብሎ በዜሮ ጋር መባዛት የለበትም። ስለዚህ ከአንድ እስከ አራት እስከ አምስት ድረስ ብቻ ነው መሄድ ያለበት ማለት ነው። ስለዚህ በዚህ መልኩ ይሄ factorial ኣችን የመጀመሪያው variable factorial የተባለ variable አንድ ነው ብዬ ሰጠሁትኝ። ከዛ በኋላ user ኡ የሚያስገባው value አለ። ያንን int n ማለት እንችላለን። እዚህ ጋር በ single line እንትን ማድረግ እንችላለን። Int n እንበለው ወይም ደግሞ user input እንበለው። User ኡ የሚያስገባው value ማለት ነው። Comma እያደረኩን ያለሁት እዚህ ጋር ግራ እንዳይገባችሁ። Int user input user ኡ የሚያስገባው value ማለት ነው። ከ keyboard የሚያስገባው value ይኖራል። ለምሳሌ ሶስት ሊሆን ይችላል። ያ ሶስት ደግሞ ተባዝቶ የዛ factorial ነው output ሊሆነን የሚገባ ማለት ነው። ስለዚህ አሁን for loop ኣችንን እንደዚህ እንጀምራለን ማለት ነው። አንድ variable እዚህ ጋር እንጠቀማለን። ለምሳሌ int i equal to ይሄ i ያችን ከአንድ እንዲጀምር እናደርጋለን ማለት ነው። i ያችን ከአንድ የሚጀምረው ለምንድን ነው? ለምሳሌ ከዜሮ ብናስጀምረው እኔ ከላይኛው factorial አንድ ነው ያደረግኩትኝ። ስለዚህ ከታች i ያችን ዜሮ ነው ካል multiply ያደረገ ዜሮ ጋር ሲባዛ ዜሮ ስለሚሰጥ i ያችን ከአንድ ይጀምራል። I less than or equal to i ያችን እስከ የት መሄድ አለበት ማለት ነው? ከምናስገባው user ኡ ከሚያስገባው value ጋር ለምሳሌ ሶስት፣ አራት እነዚህ value ዎች user ኡ ያስገባቸው value ዎች ሊሆኑ ይችላሉ። ስለዚህ ይሄኛው i ያችን ማለትም variable ኧ እያንዳንዱ ጋር ስለምትባዛ loop ያደረገ for loop በሚሄድበት ሰዓት እያንዳንዱ variable ጋር ስለሚባዛ እዚህ ጋር value ያችን ከማን ማነስ አለበት? ከ user input ኣችን less than or equal to መሆን አለበት ማለት ነው። ስለዚህ user input እዚህ ጋር ከላይ ያስገባነው variable ኣችን ማለት ነው ከ user input ኡ ጋር equal or less than መሆን አለበት ማለት ነው። ስለዚህ ቀጣይ ምንድን ነው? Incrementally i ያችን እየጨመረ መሄድ አለበት። I plus plus ለምንድን ነው increment ማድረግ ያለበት? ለምሳሌ i ያችን ከአንድ ከጀመረ ቀጣይ ላይ ሁለት፣ ሶስት፣ አራት፣ አምስት እያለ incrementally check condition እያደረገ መሄድ አለበት ማለት ነው። ከዚህ በኋላስ ምንድን ነው ማድረግ ያለበት? እዚህ ጋር already check አደረገ እንበል። i ያችንን check አደረገ። i ለምሳሌ አንድ ነው ብለናል። User ኡ የሚያስገባው value ይኖራል። ያ አነጻጽሮ ደግሞ check condition ካደረገ በኋላ ምን አይነት ስራ መስራት አለበት? ስለዚህ user ኡ መጀመሪያ input ማስገባት አለበት ማለት ነው። እዚህ ጋር ረስተናል። ስለዚህ cout ምን ማለት አለብን? ከ user ኡ ይቺን user input ያልናትን variable ከ user ኡ መቀበል አለብን ማለት ነው። ስለዚህ cout ብዬ enter the number። አሁን number ኡን አንድ user specified አድርጎ አንድ variable የአንድ variable ዋጋ ይሰጠኛል። ያን ማለትም አንድ value input ያስገባል ማለት ነው። ስለዚህ እዚህ ጋር new line አድርጌ cin ብዬ አሁን input ኡ ከ user ስለሆነ እዚች ጋር declare ያደረግናት variable እችኛዋን እንጠቀማለን ማለት ነው። እችኛዋን variable ከ user ኡ input user input ያልናት variable ከ user የምንቀበላትን value ተቀብሎ store ያደርግልናል ማለት ነው። ከዚያ በኋላ አሁን ለምሳሌ እዚህ ጋር the value አሁን ይሄ user ኡ የሚያስገባት value ነች ማለት ነው። ስለዚህ አሁን እዚህ ጋር For loop ኣችን ውስጥ ምን እንሰራለን? እያንዳንዱ loop እያደረገ በሚሰራበት ሰዓት ይህ factorial ኣችን ከ i ጋር ተባዝቶ factorial መስጠት አለበት። ስለዚህ እችኛው factorial which equal to factorial ኣችን ከማን ጋር መባዛት አለበት ማለት ነው? ከ i ጋር መባዛት አለበት ማለት ነው። ከ i ጋር። ይሄ ለምን እንደዛ ሆነ ካላችሁኝ፣ ለምሳሌ factorial ኣችን እዚህ ጋር አንድ ነው ብለናል። ስለዚህ አንድ ሲባዛ አንድ፣ አሁን እዚች ጋር user ኡ መጀመሪያ input ሲያስገባ i ያችን check ትደረጋለች። I less than or equal to this፣ ለምሳሌ አንድ less than or equal to user ኡ አንድ value ሶስት አስገባ እንበል። I less than i ያችን ማን ነው? እዚህ ጋር አንድ ነው። አንድ less than or equal to user input ኡ ስንት ነው? ሶስት። ስለዚህ true ነው። Increment እያደረገ ወደዚህኛው እየገባ እያንዳንዱ check እያደረገ እዚህ ጋር factorial ኣችን አንድ ነበረ። የመጀመሪያ ላይ ስንት ይሆናል? አንድ ሲባዛ አንድ አንድ ይሆናል ማለት ነው። ሁለተኛ increment ያደርጋል። i ያችን ሁለት ሆነ። ሁለት less than or equal to ሶስት true ነው። አሁንም ይመጣል። እዚህ ጋር factorial ኣችን ስንት ነበረ? አንድ ነበረ። አንድ ሲባዛ በ i ያችን ስንት ነው? አሁን ሁለት ሆነ። ስለዚህ factorial ኣችን ላይ store የሚደረገው value ስንት ነው? Current ላይ ሁለት ይሆናል ማለት ነው። ሶስተኛ ላይ አሁንም i ያችን ሶስት ይሆናል። Three less than or equal to three true ነው። ስለዚህ three less than or equal to three true ከሆነ እዚህ ጋር factorial ኣችን አሁን ምን ያደርጋል? Factorial ላይ store የተደረገው current previous value ስንት ይሆናል? ሁለት ነበረ። ሁለት ሲባዛ i ያችን አሁን ስንት ነው? ሶስት። ሁለት ሲባዛ በሶስት ስድስት ይሆናል ማለት ነው። ስለዚህ የሶስት factorial ስንት ይሆናል? ስድስት ይሆናል ማለት ነው። በዚህ መልኩ ነው የሚሰራው። ከዛ እዚህ ጋር result ኣችን ደግሞ result ኣችንን display የሚሆንበት እዚህ ጋር ከ loop ውጭ ማድረግ እንችላለን። ምክንያቱም ከ loop ውስጥ ካደረግን እያንዳንዱን ነው አንድ በአንድ ነው የሚያወጣልን ማለት ነው። ግን result ኡን calculate አድርጎ እንዲያወጣልን እዚህ ጋር መጻፍ እንችላለን። ስለዚህ cout the factorial of፣ አሁን factorial of ብሎ ይሄኛው እዚህ ጋር user ኡ ያስገባውን value አሁን ሶስት ነው ብንል the factorial of three እንዲል ከፈለግን እችኛዋን user input ምን እናደርጋለን? እዚህ ጋር እናመጣትና user input እናደርጋለን ማለት ነው። ከዛ እዚህ ጋር ደግሞ space አድርገን ከዚች የምንቀበላት value ትኖራለች። ያ ማን ነው? እዚህ ጋር ማለት ነው። Space እንዲኖረን እንደዚህ ማድረግ እንችላለን። ከዚያ በኋላ እችኛዋ factorial display መሆን አለባት ማለት ነው። እችኛዋንም ኮፒ እናደርግና እዚህ ጋር paste እናደርጋለን። ከዚህ በኋላ the factorial of ለምሳሌ user ኡ three ቢያስገባ three is፣ እዚህ ጋር is እናድርገው፣ is ብሎ እዚህ ጋር calculate ያደረግናትን value እዚህ ጋር ያመጣና ይሰጠኛል ማለት ነው። Check ማድረግ እንችላለን። አሁን እዚህ ጋር ምን እናድርገው? Factorial፣ እሺ፣ save እናድርገው። እሺ፣ enter the number ብሎኛል። አሁን ከዚህ በኋላ ምንድነው ማስገባ? አንድ ለምሳሌ ሶስት ስንሞክር ነበር፣ ሶስትን አስገባው። The factorial of three is six። አያችሁት አይደል? በቀላሉ factorial ኡን መስራት ችለናል ማለት ነው። እንደገና run ማድረግ እንችላለን እዚህ ጋር ማለት ነው። ይኸው አሁን የአምስት factorial ስንት ነው? 120 ማለት ነው። ይኸው ማየት ትችላላችሁ። ልክ በዚህ መልኩ የቁጥሮችን factorial መስራት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። ይመቻችሁ። አስተያየት comment ኣችሁን ከስር እንድታኖሩ እፈልጋለሁ። መልካም ጊዜ።